ሰላም ሰላም የጽዮን መንገድ ተጓዦች፣ እንደምን ቆያችሁ? የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። በዚህ ቪዲዮ ከዚህ በፊት እንደምናደርገው መጽሐፍ ቅዱስን መሰረት አድርገን በሌሊት ስለምናያቸው ከእግዚአብሔር ስለሆኑ ህልሞች ፍንጭ ሊሆኑ የሚችሉ ሀሳቦችን፣ ለትርጉም የሚረዱንን ሀሳቦች የምንመለከትበት ነው። ጌታ ይባርካችሁ። ስለተሳትፏችሁ አመሰግናለሁ። እንዲሁም ደግሞ ለሌሎችም እንዲደርስ ይህንን ቪዲዮ share በማድረግ፣ subscribe በማድረግ ለብዙዎች እንዲደርስ እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ይባርካችሁ።
ጥሩ፣ እንግዲህ ወደ ህልም ትርጉም ከመግባታችን በፊት በሌሊት ስላየነው ህልም ከእግዚአብሔር ነው ወይስ አይደለም የሚለውን ቀድመን መጠየቅ ያስፈልገናል። በአጠቃላይ በሌሊት የምናያቸው ህልሞች ምንጮቻቸው ሶስት ነው የሚሆኑት፣ ከዚህ ውጪ አይሆኑም። አንደኛ ያው ከስጋ ነው። በቀን ከቀን ውሏችን በ subconscious mind ኣችን ውስጥ የተቀመጡ ትዕይንቶችን በሌሊት conscious የሆነው mind ኣችን ዝም በሚልበት በሚተኛበት ጊዜ ልናያቸው እንችላለን። ሁለተኛው የሌሊት ህልም ምንጭ የሚሆነው ከክፉ ዓለም ከሰይጣን ወይም ከመላእክቱ ዓለም ነው የሚሆነው። ሰይጣንም በህልም ይናገራል። ሶስተኛውና ዛሬም ደግሞ ከዚህ በኋላም አብረን የምናየው የህልም ምንጭ የሚሆነው ከእግዚአብሔር የሆነ ከመልካሙ መንፈስ የሚሆን ህልም እንደሆነ እናያለን። እግዚአብሔር መንፈስ ነው። መንፈሳዊ የሆነ ቋንቋ ደግሞ አለው። በአጠቃላይ ከእግዚአብሔር የምንቀበላቸው እግዚአብሔር የሚያሳየን ህልም ሶስት ዓላማ አላቸው። አንደኛው ትንቢታዊ ማስጠንቀቂያ ሲሆን በሌሊት ስላየነው ህልም ወይም አደጋ ወይም ጉዳት መኖሩን አሳይቶ አጥብቀን ከጸለይን ደግሞ ይሄ ያየነው ጉዳት ወይም ችግር ሊቀር የሚችል መሆኑን፣ ሊወገድ የሚችል መሆኑን የሚያሳየን ነው። ሁለተኛ ምክርና ትምህርት ነው። ስለ ድካማችን፣ ስለ ብርታታችን እግዚአብሔር ይናገረናል። በምን አቅጣጫ መስተካከል እንዳለብን፣ ብርቱ የሆንበትን ጎን ደግሞ በእግዚአብሔር ይናገረንና እንድንቀጥል በርታ እያለን ሊሆን ይችላል። ሶስተኛው ደግሞ ከፊት ለፊት ስላለው ጊዜ መዘጋጀት እንዳለብን የሚያስገነዝበን ነው የሚሆነው። ጥሩ፣ እንግዲህ እግዚአብሔር በሌሊት ህልም ከተናገረን ከእግዚአብሔር የሆነ ህልምን በአግባቡ ተረድተን አስተውለን ትርጉሙን ማወቅ ይገባናል። ደግሞም ለዚያ ምላሽ መስጠት አለብን ማለት ነው። ብዙ አማኞች በሌሊት በህልማቸው አንዳንድ ነገሮችን ያያሉ ወይም ህልም ያያሉ። ነገር ግን ችላ ስለሚሉ ምላሽ አይሰጡም፣ ወዲያውኑ ደግሞ ይረሱታል ማለት ነው። ከመጽሐፍ ቅዱስ አንጻር ብዙዎቻችን የምናያቸውን ህልሞች ትርጉም መስጠት ወይም ደግሞ መፍታት ስለሚያስፈልግ ለፍቺ ወይም ትርጉሙን ለመረዳት ፍንጭ ሊሆኑ የሚችሉ ቁልፍ ቁልፍ የሆኑ ጉዳዮችን እነግራችኋለሁ። ከነዚህም አንዱ በተለይ በህልም ያየናቸውን ነገሮች እንስሳ ወይም ሰው ከሆነ ወይም ዛፍ ከሆነ ስለ አትክልትም አይተን ከሆነ ስላየነው ነገር ባህሪውን ነው በመጀመሪያ ማሰላሰል ያለብን። ይሄ ለፍቺው በጣም ወሳኝ ጉዳይ ነው። እነዚህ ነገሮች ምን አይነት ባህሪ በገሃዱ ዓለም ምን አይነት ባህሪ ነው ያላቸው የሚለውን ማስተዋል ያስፈልጋል። እንዲሁም ደግሞ ከኛ ጋር ምን አይነት ግንኙነት አላቸው፣ ሰዎችን በህልማችን አይተን ከሆነ ወንድሞችን እህቶችን ሊሆኑ ይችላሉ። ከኛ ጋር ምን አይነት ግንኙነት አላቸው የሚለውን ማሰብ ማሰላሰል ይጠይቃል ማለት ነው። እንስሳ አይተን ከሆነ እንስሳው ምን አይነት ባህሪ አለው የሚለውን፣ ውሻ አይተን ከሆነ የውሻ ባህሪ በገሃዱ ዓለም ምን ይመስላል የሚለውን ማሰብ፣ ከውሻ ጋር ያለንን ግንኙነት እንዲሁም ማሰብ ያስፈልጋል። እንዲሁም ደግሞ የት ቦታ በምን አይነት መንገድ ማን ነበር አብሮን የሚለውን ደግሞ ማሰብ ማስታወስ ይጠይቃል ማለት ነው። እንዲሁም ምን አይነት ትዕይንት አየው፣ ተጨማሪ ለህልሙ ፍቺ ትርጉም ሊሰጡ የሚችሉ ምን አይነት ትዕይንቶችን አየው የሚለውን፣ ስሜታችን እንዴት ነበር የሚለውን፣ በደስታ ስሜት ውስጥ ነበርን፣ በፍርሃት ስሜት ውስጥ ነበርን ወይስ በፍቅር ስሜት ውስጥ ነበርን የሚለውን ማሰብ ማስታወስ ያስፈልጋል። እንዲሁም ደግሞ የአየሩ ሁኔታ ምን ይመስል ነበር? ደመናማ የብሩህ ቀን ህልም ናቸው፣ ብርሃን የሞላበት ነው፣ የቀን ነው፣ ጨለምለም ያለ ነበር፣ ድቅድቅ ጨለማ ነው፣ ድንግዝግዝ ያለ ነው። እነዚህን ሁሉ በማስታወስ በገሃዱ ዓለም ያለውን ትክክለኛውን የህልሙን ትርጉም ለመረዳት ይጠቅመናል። አሁንም እላለሁ ለወደፊትም እላለሁ፣ እኔ የሚሰጣችሁ ሙሉ ትርጉም ሳይሆን ፍንጭ ሊሆኑ የሚችሉ፣ እናንተ ሙሉውን ህልሙን ሙሉውን ስለምታዩት አገናኝታችሁ ቁልጭ ያለ ትርጉም የምትሰጡት እናንተ ሆናችሁ። ህልም እንደ ፈቺው ነው ይባላል እና ያያችሁት ራሳችሁ ስለምትሆኑ ራሳችሁ ሙሉ ሀሳቡን መረዳት እና ትርጉም መስጠት አለባችሁ። ነገር ግን አሁን የምናደርገው ፍንጭ ሊሆኑ የሚችሉ ጉዳዮችን ነው።